የሚጠራው የሌለ ነገር እምነት ይናገራል። እምነት ዋና መሳሪያዋ ምላስ። Faith ከየት መጣ? ከእግዚአብሔር ቃል። የእግዚአብሔር ቃል ምን አለ? በመገረፉ ቁስል ተፈውሰሃል። ይሄን ቃል ምን አምኜዋለሁ። Faith ስራ አይደለም። Faith lifestyle። የሚያምን አሜን በል። የእምነት ሰው ሰው ካልሆነ dependent በሆነ ሰውዬ እምነት ላይ ነው depend የሚያደርገው። Faith የሚታየው ነው የሚያየው Christ ን። ኧረ የሚያምን አሜን ይበል። የማያምን ሰው faith ን ብታሳየውም አያምን። የሚያምን ደግሞ ሳታሳየው ያምናል። ለሚያምን ስንቱ ይቻላል? ለእኔ ለማምን በሉ እስኪ ሁሉ ይቻላል።
ኢየሱስ ጌታ ኢየሱስ እሱ ጌታ ነው። My Lord ሃሌሉያ። እንደናንተ አይነት ምስጉን ማን አለ? በእውነት እንደኛ አይነት ምስጉን ማን አለ? We are blessed. እስቲ I'm blessed. Come on, I'm blessed. ስሙ ይባረክ። So don't talk ማለት አሁን just visualize ከኢየሱስ ጋር ከሙታን ተነስተን ከዛ በኋላ አየር ላይ አይደለም ያለነው፣ በአብ ቀኝ ተቀምጠናል እና አብ ያለው በዚህ በቀኝ እና አይገርምም? Problem ኡ ምናምን አስቸግሮ ዛሬ ስንላፋው አለ። ለአብ እንዴት ትለዋል? ማለት ጆሮም የለውም። ኧረ አሜን በል። No complain። አቅማችን የራሱ የእግዚአብሔር አቅም። እግዚአብሔር ነን እያላችሁ ነው ወይ? አላልንም፣ ለዘላለም አንልም። እግዚአብሔር እግዚአብሔር ብቻ ነው። እኛ የእግዚአብሔር ልጆች ነን። የምንገለጥበት አቅም ግን እግዚአብሔራዊ አቅም ነው። ከየት አመጣችሁት? በ care of አይደለም፣ በ nature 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 nature። ክብር ለኢየሱስ ይሁን። የተወለድክበት ዝርያው እኮ ሃሌሉያ፣ ዘሩ ዝርያው ሃሌሉያ፣ የሰፈር ልጅ የሚያደርግ ዘር አለ ውስጣችን። ክብር ሁሉ ለኢየሱስ። Don't talk the problem but talk the answer። እየተማርን ያለነው faith ነው። ከ faith ም ደግሞ አንደኛው የመጀመሪያው መርህ confession ነው። ስለዚህ confession lifestyle ነው። ይሄ confess እናደርግ እዚህ መጥተን confess እናደርግ ምናምን ብቻ አይደለም። እለት እለት ስንኖር ቤት ውስጥም ስራ ቦታም ከጓደኛም ጋር ስንቀመጥም even ባለን interaction relationship ከ whosoever he is ጋር ማለት ነው። ከ whosoever ክርስቲያን ሆነ ክርስቲያን አልሆነ ከማንም ጋር problem ላወራ አልተጠራሁም። እስቲ ጩና problem ላወራ አልተጠራሁም። ታዲያ problem ኡ ካልተወራ እንዴት ነው solution ኑ ሊወጣ የሚችለው? እንዴ problem ኡ ምን ታወራለህ? Problem እኮ already ቁጭ ብሎ አውራልኝ አለ ለ problem። አሁን ለ problem ኡ solution ነው የምናወራው። የሚያምን አሜን። Simple example፣ አሁን ተራራው አላሳልፍ ብለዋል አይደል? ተራራው እኮ አላሳልፍ አለኝ። ኧረ ወገን፣ ኧረ ወገን እንተባበርና እንደው ተራራው እኮ አትድገምለት፣ አላሳልፍ ብሏል። አንተ ተራራ ሆይ መልሱም ነው መናገር ያለብን። ክብር ለኢየሱስ። Don't discuss problem, don't discuss challenge። ይሄ እንዴት ነው ታዲያ denial አይሆንም ወይ? Not denial። ለምሳሌ ተራራ አለ። ተራራ የለም ካልክ denial ነው፣ እሱ faith አይደለም። ይሄ ክህደት ይባላል። እኔ አይነት ጭፍን ክህደት ደግሞ ውሸት ነው፣ faith አይደለም። ተራራው አለ፣ ግን አንተ ተራራ ሆይ ትላለህ። አንተ ተራራ ሆይ ማለት እኮ ተራራው አቶቮኒያ አለ ማለት እኮ። አዎ የለም አይደለም። ይኸውልህ faith ማለት ተራራ የለም ወይም ደግሞ እንትኑ የለም ማለት አይደለም። አለ ግን ትነግረዋል። አንተ ተራራ ሆይ እነሆ በእኔ ፊት ምንድን ነው? አሁን አቅምን ታሳየዋለህ ማለት ነው። ከገባ አሜን። Deny ካረከው አታሸንፍም። አለ already አለ። ስለዚህ የእግዚአብሔርን ቃል አይደግፍም። የእግዚአብሔር ቃል የሚለው ምንድን ነው? አንተ ተራራ ሆይ፣ አንተ ተራራ ሆይ ማለት ተራራ አለ ማለት ነው። አንተ ተራራ ሆይ አሁን answer ኡ ነው የምትነግረው። ለተራራው ቅኔ አልቀኝለትም፣ አልዘምርለትም፣ አላንጎራጉርለትም፣ even discuss አላደርግለትም። አንተ ተራራ ሆይ እኔ territory ላይ ምን ሰራለህ? አሊያባ ሻታባያ በናዝሬቱ በኢየሱስ ስም ነቅዬ ጥያለሁ። ገብቶሻል? You know ያው ያደግንበት community ምንድን ነው? ይህ አንጀት በመብላት ነው ያደግነው። አንጀት የሚበላ spirit ማለት አስተዛዛኝ ገብቶሻል? በቃ እኔ ድፋኝ እየተባለ እኔ ሃሌሉያ ገብቷችኋል ወገኖች? ማንም አይዘንልህ።
ማርዳሊያ ሳንት በልሳን እያልክ ብትወጣና ብትገባ ይሻላል። የሚያምን አሜን ይበል። Walk by faith, talk by faith. ለመሰለህ when you confess ከልብህ ሞልቶ የተረፈው ባፍ ይወጣል ጎይታ። ስለዚህ ከልብህ ሞልቶ የተረፈው የ problem አጫዋች አይደለም ማለት ነው። ቻሌንጅን ልናጫውተው አልተጠራንም። ክብር ለኢየሱስ። እንዲህ ሆኖ እኮ ያው አንዳንድ ሰው በጣም እንድታዝንለት በ16 ነጥብ አስረግጦ ሊነግር ይፈልጋል። By the way problem ሲነግሯችሁ አትስሙ እያልኩኝ ግን ቀኝ ቀኝ ሰው አንተ ግን የ problem ዳኛ አጫዋች አለ። ገብቷችኋል? Problem ኡን ሰማህ አይደለ? ከዛ በኋላ ይሸቀሽቅሃል። አጫዋች ማለት ያ በዚህ በትቻ ነው የሚወጋ ወይስ በዚህ ልጠርቁስ? እና solution ነው ወይስ መባባሻ ነው? ማስታገሻ ነው ማባባሻ? ገብቶሃል? You are a man of faith. You are a woman of faith. Somebody ይመጣል። 12,000 problem ሊኖርበት ቁጭ ብለህ ትሰማዋለህ። ከሰማው በኋላ ግን በአንድ ቃል ታፈርስ። አስተዛዛኝ አይደለም፣ አንተ ፈዋሽ። You are solution giver። እስቲ ጩሁና "I am solution giver" በል። ክብር ሁሉ ለኢየሱስ ነው። ኧረ ኢየሱስ ያድናል። ብዙ ጊዜ ያው ቢሮ እንደዚህ ሲመጡ አብዛኛውን አሁን ወደ እነ አብርሽ ወደ ሌሎቹ ነው እየሄዱ ያሉት። አንዳንዴ አልፎ አልፎ ወደ እኔ ሲመጡ የማደርገው ነገር foundation ተይዛል ነው የምለው። የመጀመሪያ foundation ላልተያዘ በዛው መልእክት ስለሆነ foundation class ሲያዝ አብርሽ Word of God ሲያስተምር ነው። ኤዲ Spirit Solved ሲቀጥል፣ አሊ righteousness ሲቀጥልለት፣ ከዛ ነው ምናምን ገና የመጀመሪያው ኮርስ ላይ ይሄ አክብዶ ኪሊማንጃሮ ያስመሰለውን እዛው በትኑለት። ከአንዱ ኮርስ ያመለጠው አንዱ ኮርስ ላይ ይያዛል። ከአንዱ ኮርስ ያመለጠው አንዱ ኮርስ ላይ ይያዛል። በእውቀት ያባርረዋል። በጨበጣ አይደለም። ወይም የሆነ ነገር አትረጭ ማለት የምትረጩት ነገር የለም። Word ነው የምትረጩት እናንተ። መንፈስና ጸጋ ነው የምትረጩት። ገና እየነገሩት እያለ ለቆት መቼ እዚህ ሲመሰክሩ ትሰማላችሁ። መቼ እንደለቀቀኝ አላውቅም። መቼ እንዳቆምኩ አላውቅም። መቼ እንደተፈወስኩ አላውቅም። ኢየሱስ ያድናል። Problem አጫዋቾች አይደለም። We are solution givers። ክብር ለኢየሱስ። ያው let me tell you what, spiritual problem በ psychiatrist አይፈታም። የእግዚአብሔር ቃል ያንተን ነገር ይፈታል። አንተ ደግሞ በእግዚአብሔር ቃል ፓቲያ ፓቻያ፣ አንተ ደግሞ በእግዚአብሔር ቃል የሰዎችን problem ትፈታለህ ማለት ነው። Let me tell you what, ጠቢቡ ሰለሞን case ኦች ሲመጡ አንዴ በሰማይ ጥበብ ምን ያደርጋል? ተርከም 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 አድርጎ ይገላግላቸዋል። መጽሐፍ ቅዱስ ግን ከሰለሞን የሚበልጥ በዚህ አለ ማለት አየር ላይ አይደለም፣ አንተ ውስጥ። Christ is in you. Christ is our wisdom. ሰዎች ሁሉ በብዙ confusion ይመጣሉ። አንተ ላጥላጥ ታደርጋለህ እንጂ problem ኡ ቀጭን ነው ወፍራም ነው፣ ቀበቶ ይታሰርለታል ወይስ ጫማ ይደረግለታል አንልም። Problem ኡን አናጫውተውም። We speak solution. መልሱ ነው የምንናገር። ክብር ለኢየሱስ። አንድ ጊዜ አንድ ስትመሰክር እዚህ ሰምታችሁ ከሆነ ካለች ጊኖስኮ ውስጥ ያለች ሸገር office ውስጥ እያለሁ ባልና ሚስት ናቸው። የ5 የ6 ዓመት ህፃን ልጅ ይዘው መጡ። ሲመጡ እሺ አልኳቸው፣ ምን ልርዳችሁ? እሱ የስኳር በሽተኛ ነው። ማን አላችሁ? ማን አለ? ገብቶናል። አሁን በሽተኛ ነው ብለው claim ያደርጉበታል። ማን አለ? Who told you? አዳም ራቁቴን ሆኜ ምናምን ምናምን፣ ማን ነገረ ራቁቴን ነው? ቬሪ ላባ እግዚአብሔር ወዲያው ምን እንደምልህ ራቁትነትን ማን ነገረ? ገብቷችኋል? በ physical ራቁትነት እኮ ድሮም ራቁቱን ነው ሲንገባ ያው ውስጠኛ ማንነቱ disconnected ሲሆን ይሄኛው አይኑ ማፍጠጥ ጀመረ። ስለዚህ ራቁትን ይኸውልህ፣ environment ነው ራቁትነትን የሚነግርህ። ውስጥህን ካደመጥከው glory ይታያል። ሃሌሉያ ሃሌሉያ! You are full of glory. Devil is defeated. ራቁትነትን፣ ቡትቱነትን፣ ማነስን፣ disgraced መሆንን የሚነግርህ environment። Don't accept your environment. Believe the word of God. Talk the word of God. ከተናገር ከእግዚአብሔር ቃል ተናገር። Don't entertain your environment. የሰነፍ ንግግር entertain አታድርግ። ኢየሱስ ያለ Who told you ራቁቴን ሆኜ ማን ነገረህ? ገብቶሃል?
ኩላሊትህ fail አድርጓል ተባልኩ። ማን አለ? መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ የሚለው በክርስቶስ ኢየሱስ የመገረፍ ቁስል ምን ብላል? አዎ፣ እኛ ለምን የተጠላ ነው የእግዚአብሔር ቃል። ክብር ለኢየሱስ ነው። Don't talk the problem, but talk the answer. Answer ኡ ደግሞ the word of God። ስለ የትኛውም አይነት ይህ እኮ ቀላል በሽታ አይደለም፣ ካንሰር ነው። ካንሰር die in the name of Jesus። ኢየሱስ ክርስቶስን ተመልከቱት። በምድር ሲመላለስ ከቃና ዘገሊላ ጀምሮ ማለት ነው። እንግዲህ በዮርዳኖስ ከተጠመቀ በኋላ the first miracle የቃና ዘገሊላ ነው። ሲጀምረው ራሱ ማለት ይሁን ሃሌሉያ። ታዲያ ጌሾውንና በቅሎን አምጡ ምናምን አለ። ናሪ ጎስቶ ከዛ በኋላ ስታናግረው እናትየው ያላትን ካላት በኋላ ሄደችና ነገረቻቸው። ስትነግራቸው እሱ የሚላችሁ ምን በሉ የሚላችሁ ትላለህ ማለት ነው። እስቲ ላለ አሁን ቆይ፣ we are representatives of Christ። Christ ን represent አድርገን ያለ ነው። We are ambassadors። የሚያምን አሜን ይበል። እኔ ያደረኩትን ያደርጋሉ፣ ከኔ በላይ ምን ይላሉ? የወይን ጠጅ አለቀ በሚባልበት መንደር ስትገባ in the name of Jesus ትላለህ። ክብር ለኢየሱስ ይሁን። እንጂ የሆነ ዘዴ አይመጣልህም። ይኸው ላለቀ ነገር ዘዴ አይመጣልህም። Miracle፣ miracle ኡ ደግሞ ምላስ ላይ። እስቲ miracle ያለው በል እስቲ ምላሴ ላይ። አሜን በላ። I tell you፣ አሁን እንኳን ላለበት ማለት miracle ኡ ያለው ምላስ ላይ ነው። ይኸው miracle ምላስሽ ላይ እግዚአብሔር አስቀምጧል። ሃሌሉያ። ከቃና ዘገሊላ ጀምሮ ተመልከቱት። አለቀ። ምን? የወይን ጠጅ። ከዛ በኋላ ባዶ ጋኖችን አምጡ። ከዛ ውሃ ሙሉባቸው። እሱ ይኸውልህ ቃል ነው የሚናገር። ምን? ውሃ ሙሉባቸው። ከዛ ቅዱና ስጧቸው። እንደዚህ ነው operate የሚደረገው። ኧረ የሚያምን አሜን ይበል። እንደዚህ ነው operate የሚደረገው በውስጥ። ሃሌሉያ። በቃ እንደዛ ነው።
አሜን።
ክብሩ ለኢየሱስ ይሁን። It's our lifestyle። ይሄ የመንደር life፣ ይሄ spiritual life፣ ይሄ የሚኖርበት ህይወት ነው። የሚሰበካ ስብከት አለ፣ lifestyle፣ ምንም አይነት ተለጣጣፊ ነገር የሌለው ማለት ነው። ክብር ለኢየሱስ ይሁን። አመኑ። ስለዚህ ምን አሉ? ያመንከው ጉድለት ነው ሙላት ነው? አንተ ውስጥ ያለው ጉድለት ነው ሙላት ነው? የምትናገረው ጉድለት ነው ሙላት ነው? Abundance ነው ወይስ scarcity ነው? ይኸውልህ፣ let me tell you፣ ብዙ ምድር ላይ ያሉ subject ኦች እንደ subject እንኳን የተፈለሰፉት ከ problem ተነስተው፣ አንዱ economics ነው። ኢኮኖሚክስ የሚባለው subject የመጣው scarcity የሚባል ነገር ስላለ፣ እጥረት ከሌለ economize የምታደርገው ነገር የለም። Economist ኢኮኖሚስቶች you are so blessed። Economics የሚባል subject የመጣው እጥረት የሚባል ነገር scarcity ስላለ፣ when you come to kingdom of God, there is no scarcity, abundance, overflow ነው ያለው። እንዴ አሁን ታዲያ እንትኑ አጥሮኝ አይደል የቀደም ሳልከፍል የመጣው? እሱን አንተ ነው ያልከው። እግዚአብሔር የሚያውቀው እንደተከፈለ የሚያምን አሜን ይበላ። እግዚአብሔር የሚያውቀው ነገሩ እንደተከፈለ ነው። ክብር ሁሉ ለኢየሱስ ይሁን። Environment ን፣ ስሜትን፣ አካባቢ የሚልህን የምትናገር ከሆነ ያው በምትናገረው በዛው ትያዛለህ ማለት ነው። አንተ አካባቢው ላይ የ heaven ን ማካቾባ የ heaven ን ጤንነት ታውጅበታለህ። የ heaven ን ኢኮኖሚ ታውጅበታለህ። የ heaven ን በጀት ታውጅበታለህ። የ heaven የሆነውን አቅም ትናገርበታለህ። የ heaven ን ጉልበት ትናገርበታለህ። Somebody say this is a daily lifestyle. Brother፣ ይኸውልህ problem ሸሽተህ ወዴትም አትፈርጥም። ማካቻ problem ኡ ላይ መልስ ትናገራለህ። ኧረ የሚያምን አሜን። ጌታ ኢየሱስ እሱ ጌታ ነው። ክብር ለኢየሱስ። Thank you, Jesus። ማርቆስ 11 ከ11 እስከ 14 እንዲህ ይላል። ይሁን ለየትኛው ነገር problem አትናገር፣ መልስ ሰጪ ነህ። ኢየሱስ ያድናል። ባለማመናቸው ጠንቅ በምድረ በዳ ቀሩ ይላል። Possess ይሄ inheritance ኣቸው possess ማድረግ አልቻሉም። በምን ምክንያት? ባለማመን። እስቲ ባለማመን በሉ። አሁን እነዚህ እስራኤላውያን፣ እነዚህ አሁን ምድረ በዳ የቀሩትን እስራኤላውያን ስታዩ ግር ብለው ነው ከፈርዖን ግዛት ከባርነት ነፃ ያወጡት። ግር ብለው ነው። ከፊት ሙሴ እየመራ ነው፣ ድርጭት እየተለቀቀ miracle የሆነ ከላይ እየዘነበ ምናምን የመጡት። ሙሴ ላይ ያጉረመረሙ በግብፅ መቃብር የለም ወይ ምናምን። እዚህ ጥሬ ስጋ እየቆረጠ ከሰማይ ይመጣለት በንጋታው ውሃ ካጣ ደግሞ ግብፅ መቃብር የለም ወይ ይላል። ምን ነው የትናንት እንኳን ለዛሬ እምነት አይሆንም። አቤኔዘር ኢየሱስ ያድናል። ግን ሁሌ complain፣ ሁሌ complain፣ ሁሌ እንዳጉረመረሙ ነው። ስለዚህ ነው የሚበዙት በምድረ በዳ ቀሩ ነው የሚለው። መጨረሻ ላይ ኢያሱና ካሌብ ከ10ሩ ጋር ሆኖ ሄዱ። 10ሩ ያዩትን environment ምን አሉ? መጡና የ problem ኡን ትልቅነት ምን ብለው ተረኩት። ረጃጅሞች ናቸው። ይኸውልህ problem ስትተርክ problem ይውጣል። በኢየሱስ እናንተ የ problem ተራኪዎች አይደላችሁ። እናንተ solution ተራኪዎች ናችሁ። Faith problem አይተርክም። Faith ለ problem solution ይተርካል፣ መልስ ይተርካል። የሚያምን አሜን ይበል። 10ሩ እነሱ ረጃጅሞች ናቸው። የእነርሱ መርዘም ብቻ አይደለም፣ የእነሱን identity ሁሉ አስቀይራል። ረጃጅሞች ናቸው አለና ስለ ራሳቸው ደግሞ ምን አሉ? እኛ በእነሱ ፊት አንበጣ ነን። ይኸውልህ በ grasshopper mindset ማለት ነው። ወደ ውርስ አይገባም። እኛ አንበጣ ነን አሉ። እኛ እንደ አንበጣ ነን አሉ። Confession ኣቸውን ታያላችሁ። How on earth እንዴት possess ያደርጋሉ? ብዙ ሰው possession ኑን possess የማያደርገው ሁሌ ስለ problem ትልቅነት ነው የሚናገር። Brother፣ በዘመን በሙሉ ስለ problem ይሄን ጥሩ ሰው እየተማረ እንኳን problem የሚያወራ ከሆነ ማለት ነው፣ የ problem ተራኪ ከሆነ መቼም ወደ inheritance ኡ possession ኑን possess ማድረግ አይችልም። ውርሱን መውረስ አይችልም። ወይም የተነገረለትን እጁ ማስገባት አይችልም። አሁን እዚህ confess አድርገህ ተጋግለህ ምናምን ብለህ ወጥተህ ማለት ነው። በኋላ የሆነ ወፈር ያለ ሰውዬ ጋር ስትቀመጥ ችግር አታ እዛም ድል አውራ። አሜን በል ግድል አሜን በል እስኪ። እናንተ የድል ሰዎች ናቸው። Confession ን environment በኢየሱስ ስም አያስቀይርህም። ቋንቋን መቀየር የለብህም። ወርሻለሁ ነው ወርሻለሁ። ጩና እስቲ ወርሻለሁ በል። ጮኸ እስቲ ወርሻለሁ በል። ገብቼበታለሁ፣ ወስጄዋለሁ። በዚህ ድምፅ እስቲ ወስጄዋለሁ በል እስቲ። ሃሌሉያ። Don't talk problem. Don't talk. በ life ስታልፉ ብዙ ነገር share የምታደርጉት ለሚስታችሁ ነው። Challenge እና problem ኦችን share አላደርጋትም። ልክ ነገርየውን በእጄ ሳስገባው testimony ነው የምነግራት። እንዴ ያኔ ለምን አልነገርከኝ ምናምን። No, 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 no። አሁን በተባበሩ faith አይደለም አይደለም። ታዲያ ባልና ሚስት አንድ ላይ በዚህ ጉዳይ ላይ ይጸለይ ወይ? ይጸለያል። ግን there is ደግሞ የአንተ faith ብቻ የሚያስፈልግበት ነው። ግን ይሄ of course እሷ she is a woman of faith እንጂ እንደዚህ አትለኝም እንጂ ይሄ አዎ እንደዚህ confess እያደረክም ግን ይህችንም ደግሞ እንዲህ ብታደርግ ብትባልስ ሜሪ አትለኝም። ግን አብዛኛው ልምምዴ በጣም ከባባድ challenge ኦች ላይ ገንጥያቸው testimony ነው የምሰጣት። ኢየሱስ ጌታ ነው። ይሁን ይሄ problem share ማድረግ የወዳጅነት መለኪያ ነው። ገብቷችኋል? አታለቃቅስ፣ አንተ solution ተናገር። ላሌላ ባሻታ የተጠራ ነው እኛ solution ለመናገር። ማርቆስ 11 ከ11 እስከ 14። ይሄ በዚህ በ faith እውነት ውስጥ ትልቅ ቃል ነው፣ ወይም ደግሞ በጣም ከፍ የምንልበት ቃል ነው። ኢየሱስ ያድናል። ኢየሱስ ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎ ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ መጣ። በማግስቱ ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ባይዞ ጌታ ኢየሱስ ክርስቶስ ምንም ነገር ይናገር ምንም ነገር ያድርግ በዛ ውስጥ ሊያስተምር የፈለገው መርህ ነው እንጂ ነገርየው አይደለም። አንድ ቦታ ላይ መጽሐፍ ቅዱስ ሲናገር የሚያበረየውን በሬ አፉን አትሰረው ይላል ጳውሎስ። በዛ ስፍራ ምናምን እግዚአብሔር ስለ በሬ ገዶት ነው የሚያወራው አይደለም ብሎ ስለ አገልጋይ ነው አይደል ነገር። Christ Jesus አሁን ቅጠል ከቅጠል ጋር ግብግብ ምናምን አይደለም፣ መርህን ያሳየን። ከዚህ chapter አንድ መርህ በኢየሱስ ይቀርልናል እና አይኖራጃ ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኝባትም። ይኸውልህ አንደኛ የበለስ ወራት አይደለም፣ ገብቷል አይደል? በበለስ ወር ነው የበለስ የሚጠበቀው።
የበለስ ወር አለ። አሁን በለሲቷ ስላላፈራች ተረገመች፣ ስላፈራች ተረገመች የሚል ሌላ አይነት theological እንትን ውስጥ አትግባ። ጌታ ኢየሱስ ማሳየት የፈለገው መርህ contextually chapter ኡ ሲታይ ማለት ነው about confession አልነበረ። መጥቶ ከቅጠል በቀር ምንም አላገኘባትም። መልሶ ከአሁን ጀምሮ ይኸውልህ፣ ትእዛዝ ስትሰጥ እንዲህ ነው የሚሰጠው። ናሌ ሌላ ሎላ ከአሁን ጀምሮ በልስ ግድ የላችሁ እስቲ ከአሁን ጀምሮ በልስ። ይኸው ከአሁን ጀምሮ ብለህ next የምትለውን ማየት አለ። ሊመጣ የሚገባው ከአሁን ጀምሮ ይመጣል። ከህይወት ላይ ልትነቀል የሚገባው ከአሁን ጀምሮ ትነቅለዋለህ። አየህ፣ ጊዜ ገደብ አስቀምጦ ከአሁን faith is now, faith is now። ሃሌሉያ። ስራ ስትቀይር አለም ቀየርኩ በል። ከዚህ ቀን ጀምሮ ስራ ይቀይራል። መቼ ቀየርክ? እዛው አይደል ነገ ጠዋት ስትሄድ no, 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 ይቀይራል። ሃሌሉያ። ታዲያ እየተመላለስክ የማይሆን transition ላይ ነው። ገብቷችኋል? ለምሳሌ ጥያቄና መልሱ ያለው ከሰው ላይሆን ይችላል። ስሜት ላይ ይንጫጫል። እዛው ነው መልስ እየሰጠ የምትሄደው። Devil, you are a liar። ጌታ እንዲህ አለ፣ ከአሁን ጀምሮ ቀነ ገደብ ታበጅለታለህ። For your confession፣ ለ confession ቀነ ገደብ በዚህ ወር፣ በዚህ ቀን፣ በዚህ ምሽት የሚያምን አሜን ይበል። ይኸው confess አደረግባችሁ። በደንብ በደንብ ነው የምናገርባችሁ። I am full of faith። ዛሬ ምሽት ብዬ እናገራለሁ። በዚህ ሳምንት ብዬ እናገራለሁ። ነገ ማለዳ ላይ ብዬ እናገራለሁ። በዚህ ወር ብዬ እናገራለሁ። በዚህ ዓመት ብዬ እናገራለሁ። Somebody receive it። ጌታ ኢየሱስ እንዲህ አለ፣ ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ምን አላት? አላት። እስቲ አላት ነው። Confess አደረገባት። Confess አደረገባት። አሁን ፍሬ አይብላ አላት ቅጠሏን። ከአንቺም ከዚህ ከአሁን ጀምሮ ከአሁን አየህ፣ ይኸውልህ ፍሬ አይገኝብሽም ብሎ መናገርና ከአሁን ጀምሮ ማለት ልዩነት አለ። ፍሬ የማይገኝባት ከዓመት በኋላ ነው፣ ከወር በኋላ ነው። ፍሬ ይገኝብሽም ከአሁን ጀምሮ፣ ከአሁን ጀምሮ በዚህኛውም በዛኛው በኢየሱስ ክርስቶስ ከዚህ ምሽት ጀምሮ ፍሬያችሁ ጨምሯል። ፍሬያችሁ በኢየሱስ ስም ጨምሯል። እግዚአብሔር ይኸው ፍሬያችሁን አብዝቶታል። ከዚህ ሰዓት ጀምሮ ፍሬያችሁ በዝቷል። In the name of Jesus።
Hallelujah.
አይመስልም። ለ rational mind አሁን አይመስልም። አሁን ያልኩት እንኳን አይመስልም። በኢየሱስ ስም ጉባኤ አትለምዱት። ፍሬ ጨምሯል። የቢዝነስ፣ የአገልግሎት፣ የስራ፣ የነገር ሁሉ ፍሬ በዝቷል። ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። By the same token ደግሞ ከአሁን ጀምሮ ፍሬሽ ይበላል። አጠገቡ ያለውን ሰው ፍሬ ይበላል። ከአሁን ሰዓት ጀምሮ ፍሬ ይበላል። ሃሌሉያ! ክብር ለኢየሱስ ነው። ጌታ ኢየሱስ እንዲህ ብሎ ሲናገር ደቀ መዛሙርቱ ምን አሉ? አዎ ተደብቆ አልተናገረም። Confession ተደብቃል። Publicly ነው የምትናገረው። ናጊ ጎፓቲያ። እስቲ ይኸው ከዚህ ሰዓት ጀምሮ በሉ እስኪ በብዙ ፍሬ እገለጣለሁ። ሃሌሉያ! ግድ የላችሁ አንድ አማኝ እንዲናገር እፈልጋለሁ። ከዚህ ሰዓት ጀምሮ በሁሉ አቅጣጫ በብዙ ፍሬ እገለጣለሁ። ዛፍን መልካም ፍሬውን መልካም አድርገህ የተባለ ስለዚህ ዛፍን መልካም ታደርጋለህ፣ ፍሬንም መልካም ታደርጋለህ። እስቲ ከዚህ ሰዓት ጀምሮ በሉ እስኪ ከዚህ ምሽት ጀምሮ በሁሉ አቅጣጫ ፍሬን አበዛዋለሁ። ሃሌሉያ! በኢየሱስ ስም ፍሬያችሁ በዝቷል። ከዚህ ምሽት ጀምሮ ፍሬሽ በዝቷል። ፍሬ በዝቷል። In the name of Jesus።
ፍሬ ከአንቺ አይበላም ቅጠላት አለ። ከአንተ ፍሬ ይበላል።
ከቢዝነስ ፍሬ ይበላል። ከአገልግሎት ፍሬ ይበላል። ከስራ ቦታ ፍሬ ይበላል። ፍሬ ደግሞ publicly ይወጣል። ሚዲያ ላይ ይታያል። ሀገር ሁሉ ያየዋል። In the name of Jesus.
Come on.
ሲያልፉ ሲል እንግዲህ ሰምተዋል። ከዛሬ ጀምሮ ፍሬ ካንቺ አይበላ ብሎ ሲናገር ሰምተዋል። ደቀ መዛሙርቱም ሰሙ ነው የሚለው። ማለዳም ሲያልፍ አይ expectation አለ። ከአሁን ጀምሮ ብሎ ስላለ እስኪነጋ ነው የጠበቁት። ከአሁን ጀምሮ ብሏል። እስቲ ሲነጋ እናያለን። ያያሉ ጩና ያያሉ በል እስኪ። እስቲ ያያሉ በል እስኪ። ግድ የለም ያያሉ በል እስኪ። አሁን እንኳን አንዳንድ ነገር ላይ የሚከራከሩት እያዩ አይደለም እንዴ? እያዩ ነው አይደለ? ከዚህ በላይ ይታያል፣ ይታያል። In the name of Jesus. Shine ስታደርግ ይታያል። ፍሬ በፍሬ ስትሆን ይታያል። ለሰዎች ያልተቻለ ለአንተ ሲቻል ይታያል። In the name of Jesus. In the name of Jesus. ማለዳ ሲያልፉ ሰምተው ስለነበር፣ ከአሁን ጀምሮ ብሎ ሲናገር ሰምተው ስለነበር ማለዳ ሲያልፉ በለሲቱ ከስሯ ደርቃ አዩአት። አየህ፣ ሰምተው ነበር፣ አዩ። ሰምተው ነበረ፣ የሰሙትን በለስ ያያሉ። የሰሙ ከአንተ አፍ የሰሙትን ያዩታል። Confession ሽን የሰሙ ያዩታል። Confess ስታደርጊ ሰምተዋል፣ ያዩታል። ግድ የለም receive አድርገው ያዩታል። ማጊጎስ ትራጃ ካስታቬኒያ I tell you spirit ላይ ነው ያለው። ይኸውላችሁ ሃሌሉያ። Confess እያደረገች ነው፣ እንትን እያደረገች ነው። በልሳንም ትላለች፣ ኧረ አይደክማትም። አሁን ያያሉ። ጌታ እያለኝ ነው፣ ያያሉ፣ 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 ያያሉ። In Jesus' name. I wish እዛ ጋር ቁጭ ብዬ በሆነ እንዴት ላምባዶ እንደማደርግ። I tell you ያያሉ። I tell you ያያሉ። I tell you ያያሉ። This is the hour ያያሉ። This is the time ያያሉ። This is the season ያያሉ። In Jesus' name. Confess እያደረገች ሁለት ጊዜ ሞክራ ሁለት ጊዜ አልሆነላትም። አሁን በሶስተኛ ያሉ። ሁለት ጊዜ ሞክረሽ አልሆነም። አሁን በሶስተኛ ያሉ። I tell you ያያሉ። ከዚህ በኋላ ዝም ብለው ያያሉ። ዝም ብለህ ስታፈራ ያያሉ። ዝም ብለህ ያያሉ። Receive, receive. ከዚህ በኋላ በሉ እስኪ ያለማቋረጥ የኔን ፍሬ ራስ በለው የኔን ፍሬ ያያሉ። It is prophetic በለው ያያሉ። ሃሌሉያ። አሁን ፍሬ የሚታይበት time ነው። ፍሬሽ የሚታይበት season ነው። ፍሬ የሚታይበት time ነው። Somebody receive it. Somebody receive it. Somebody receive it. ሙዚቀኞች ፍሬያችሁ ይታያል። መዘምራን ፍሬያችሁ ይታያል። In Jesus' name ይታያል፣ ይታያል። ለምን እንደምል አላውቅም። ይታያል። የጉባኤው ፍሬ ይታያል። ያንተም ያንተ ፍሬ ይታያል። ያንቺም ያንቺ ፍሬ ይታያል። ፍሬያችሁ ይታያል። ፍሬያችሁ ይታያል። In Jesus' name.
አያለው አይደለም ያያሉ። አንተማ ብታይ ያየኸውን ነው የምታየው።
ስበታለሁ። እግዚአብሔር confession ወደ መታየት አምጥቶታል። ስጋ አልብሶታል። ስጋ አልብሶታል። ወደ መታየት አምጥቶታል። ወደ መታየት መጥቷል። ወደ መታየት መጥቷል። ወደ መታየት መጥቷል። In Jesus' name. Let me tell you, last year plan ውስጥ የሌለ፣ ለባለፈው 10 15 ዓመት ፕላን ውስጥ የሌለ ነገር manifest አድርጎ ታየዋለህ። በፍሬ መልክ ተገልጦ ታየዋለህ። በፍሬ መልክ ተገልጦ ታየዋለህ። ይታያል። ያዩታል። In Jesus' name. The mighty glory.
አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። እነሆ ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው።